በምዕራብ ሐረርጌ መሰላ ወረዳ መሰላ ከተማ የሚኖሩ የአማራ ተወላጆች ንብረታቸው ላይ ጉዳት መድረሱ ታወቀም። በከተማው የተቃውሞ ሰልፍ የተደረገ ሲሆን ከሰልፉ ሲመለሱ ወጣቶች ከኦሮሚያ ብሔር ውጭ የሆኑ ዜጎች ቤትና ንብረትን እየለዩ ጥቃት የፈጸሙ ሲሆን በተለይ የአማራ ተወላጆች የጥቃቱ ኢላማ ናቸው ተብሏል።
ሀበሻ down፣ ሀበሻ ይውጣ የሚል ነገር ነው እያሰሙት መፈክር። ተማሪዎችን ሄደው አመጡ። ከገጠርም እንደዚሁ ህጻናቶችን አስቀድመው ከኋላ የሚመራቸው አለ መሰለኝ ድብደባ ደርሶባቸዋል። እንግዲህ ያው እነሱንም ህይወታቸውን ለማዳን ፖሊስ ጣቢያ ውስጥ አስገብቷቸዋል። ባልና ሚስቶቹ የተደበደቡ ከቤት ውስጥ እኛ አልወጣንም። ከቤት ውስጥ ነው ያለነው። የወንድሜ ልጅ ቤት እና ያው የወንድሜ ቤት ነው እንትን ያለው በብዛት። ሌሎቹም ማት አሉ ሰዎቹ ቤት እየተቃጠሉ አሉ። ስለዚህ
የአቶ ሙሉጌታ አጥናፍ ቤትን በማቃጠል የጀመረው የንብረት ማውደም ጉዳይ በትንሹ የሰባት ሰዎች መኖሪያ ቤት እንዲሁም ቁጥራቸው ያልታወቀ የንግድ ተቋማት ላይ ጥቃት ተፈጽሟል። ይህንን በተመለከተ የወረዳውን ፖሊስ ኃላፊ ኢንስፔክተር ሶፊያን አነጋግረን ጉዳዩ እውነት መሆኑን ገልጸዋል።
መነሻውም የታወቀ ነገር የለም። እንግዲህ ያው የሞቱት ልጆች ሰላማዊ ሰልፍ ነበረ። ያ ሰላማዊ ሰልፍ ላይ እንደገና ወደ ግጭት ተመለሰ። ያ ግጭቱን ለማስቀዝቀዝ ብዙ ጥረት ተደረገ። ያው ነው በቃ ይኸው ነው። የሰው ህይወት ላይ ጉዳይ የደረሰ የለም።
በከተማው አዛውንት ሕፃን ሳይል ጥቃት እየተፈጸመ ሲሆን አራስ መምህርት ወልዳ በተኛችበት በተደራጁ ወጣቶች ጥቃት ተፈጽሞባታል ብለዋል ነዋሪዎች።